ሰላም ሰላም፣ እንዴት ናችሁልኝ? ውድ የመልካም ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ በያላችሁበት ሰላማችሁ ብዝት እንዲልልኝ ዘወትር ምኞቴ ነው። ውድ ቤተሰቦቼ ያው እንኳን ደህና መጣችሁ እያልኩኝ ለዛሬ ደግሞ እንግዲህ ቆንጆ የቦርጭ መፍትሄ ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ ትወዱታላችሁ ብዬ አስባለሁኝ። እንደምታዩኝ እንግዲህ የቦርጭ መፍትሄ ስል የት አለ ቦርጭ የቀነሰው ልትሉ ትችላላችሁ። አዎ ገና ቦርጭ አልቀነሰም። ከዚህ በፊት ግን በጣም ተከታትዬ በስፖርትም በምንም ብዬ እንዳለ አጥፍቼ ነበረ ማለት ነው ቦርጭን። ነገር ግን አንዳንዴ ስፖርት ሰርተን ሰርተን ስንተወው ስናቋርጠው መልሶ ይመለሳል። እንደውም የሌለ ሰውነት ነው እንትን የምንለውና ስፖርት ካቋረጥነው በጣም መጥፎ ነው እና በዛ አጋጣሚ ያው እንደገና ይኸው እንደምታዩ ቦርጭ አመኛለሁ። እንደገና ግን መልሼ በምንድን ነው ማጥፋት ያለብኝ እያልኩኝ በብዙ ነገሮች እንትን እያልኩ ነበረ። ሎሚና ውሃ ጠጣለሁኝ። ሎሚና ውሃ በነገራችን ላይ ጠዋትም ማታም ከጠጣችሁት በጣም ነው የሚያስቀንሰው። ግን ምንድነው ችግሩ? ሎሚና ውሃ እንዳለ ሙሉ ሰውነታችንን ነው የሚያስቀንሰው እና እኔ በቃ ሙሉ ሰውነቴን አስቀንሶኝ ቀጮ አድርጎኝ ነበር የሆነ ሰዓት ላይ እና አሁን ሎሚ ማብዛት ተውኩኝ። በጣም በትንሽዬዋ ነው ሎሚ የምጠቀመው ማለት ነው። እና ይኸው እንግዲህ በምታዩት መልኩ አሰራሩን ላሳያችሁ። ወደ አሰራሩ እንሂድ። እዚህ ጋር ሎሚ አለኝ፣ ኔስካፌ፣ ማር፣ ያው ማሩን ስላላመጣሁት ነው ለጊዜው ማር፣ እነዚህ ሶስት ነገሮች ጅንጅብል ማለት ነው። እኔ ግን አሁን ይሄን ቪዲዮ ስሰራ ጅንጅብል አልነበረም እና በአጋጣሚ ለዛ ነው ጅንጅብል ያው በጣም ወዳለሁ በሻይም በምንም እና እዚህ ጋር ደግሞ አብሮ ሲቀላቀል ቆንጆ ነው የሚሆነው። ምናልባት ግን ጨጓራ ምናምን ያለባችሁ ሰዎች ካላችሁ በጣም በትንሹ ማድረግ ትችላላችሁ ማለት ነው። ሎሚውም እንትኑ ምንድን ነው ሎሚውም ይሄም ሶስቱም ሲቀላቀል መጥፎ ሊሆን ስለሚችል ለእናንተ በጣም በስሱ ወይም ደግሞ እኛ የለብንም ባይሆንም በጣም ሲበዛ እንዲሆንብን ስለሚያደርግ ስለዚህ በጣም በትንሹ ብንጠቀም ብዬ አስባለሁኝ። ቦርጭ እናጠፋለን ብለን ተጨማሪ በሽታ እንዳንገዛ እና ይኸው እንግዲህ ኩባያዬን አዘጋጅቻለሁ። ይሄ ኩባያ በውሃ ብርጭቆ ማድረግ ትችላላችሁ እናንተ። እኔ ግን ያው ትልቅ ስለሆነም ለመጠጣትም ስለሚመቸኝ በዚህ አዘጋጃለሁኝ ማለት ነው። እና እኔ አሁን ላይ ያለው ሰውነቴ ቦርጭ ቀንሶ አይደለም እንዳያችሁት፣ ግን በፊት ቲክቶክ ላይ ነው ያየሁት ይሄንን እንትንና ኔስካፌውን ውሃውን ሎሚውን ነበር ያየሁትና በጣም ያስቀንሳል ሲሉ እስኪ እንደው አሁን ይሄ ነገር ያስቀንሳል እስኪ ብዬ ሞከርኩት። ብዙ ጊዜ ደህና ነው አሪፍ ነው፣ ግን የዛሬ ያክል ባንዴ ለውጥ አላገኘውም። የሆነ ቀስ በቀስ ቀስ በቀስ የሆነ የሆነ ነገር እያለ ነበርና በኋላ ግን ሌላ ደግሞ እንትን ሳይ ጅንጅብል እንዲሁም ደግሞ ሎሚ እንትን አልኩኝና ሶስቱንም አንድ ላይ መጠቀም ጀመርኩኝ። ከዛ ግን ወደድኩ፣ ስጠጣው ራሱ ወደድኩ። ስለዚህ በዛውም ደግሞ ለቦርጭ ጥሩ ከሆነ ለምን አልጠጣም ብዬ ያው እንግዲህ ጧት ጧት በእውነት በጣም ሱስ ነው የሆነብኝ። እኔ ሲጀመር ቡና ወዳለሁኝ። ሲቀጥል ደግሞ እንደዚህ ሶስቱም አንድ ላይ ሲሆን ደግሞ በጣም አሪፍ ነው። ምንም የሚያመጣው እንትን የለም። እንደውም ቡና ሱስ ያለባችሁ በቃ ተገላገላችሁ በዚህ ጠጥታችሁ ማለት ነው። እና ያው የማደርገው አንድ ከግማሽ ኔስካፌ ወይም ደግሞ አንድ ማድረግ ትችላላችሁ። እንደ ኩባያው መጠን ይወሰናል። ሎሚ ደግሞ እኔ አሁን እዚህ ጋር የማደርገው የአንዱን ሎሚ የግማሹን ሩብ ማለት ነው። ይችን ትንሽዬዋን ነው የማደርገው። እናንተ ከዚህም መቀነስ ትችላላችሁ። ግን እንትን እንዳይቀር ጅንጅብል እንዳይቀር፣ ያው አሁን ጅንጅብል ስለሌለኝ ነው ጅንጅብል የማላደርገው እንጂ ጅንጅብል ይህንን ሎሚውን የሚያክል አልጨምርም። በጣም ትንሽ አድርጌ በጣም ድቅቅ አድርጌ ከትፈውና እዚህ ላይ አብሬ ያቀላቅለዋለሁ ማለት ነው። እና አንድ ማንኪያ ማር አደርግበታለሁ። ማሩን ደግሞ መቀነስም መጨመርም ትችላላችሁ። ያው የዚህ ሀገር ማር ንጹህ አይደለም ይባላል፣ ግን አዎ በጣም ሶስ ነው የሚሆነው። እኔ በጣም ወድጄዋለሁኝ፣ አልተወውም። ውጤቱ ደግሞ በአንዴ ውጤት አይገኝም፣ ቀስ እያለን ነው። በአንድ የሆነ ነገር ተጀምሮ አንዳንድ ጊዜ ስለ ፀጉራችንም ስናስብ ስለሆነ ነገርም ስናስብ የሆነ ነገር ጀምረን ወደ ውጤት ሊገኝ አይችልም። ትዕግስት ሁሉም ነገር ያስፈልገዋል ብዬ አስባለሁ። ብቻ ግን እንዴት ነግሮኝ እፈልጋለሁ። በቃ 15 ቀንም ተጠቀሙት። እንደኔ በጣም ቦርጭ መቀነስ የምትፈልጉ ሰዎች እስኪ በተከታታይ ተጠቀሙትና ለውጡን ብትነግሩኝ ደስ ይለኛል። እንዲሁም ደግሞ እኔ የማላውቀው እናንተ የምታውቁት ነገር ካለ በዚሁም ብትነግሩኝ ደስ ይለኛል ማለት ነው። አዎ እንግዲህ እነዚህን ሶስቱን ነገሮች ጅንጅብል በትንሽዬዋ ማንኪያ፣ ሎሚ፣ ጨጓራ የተለያየ በሽታ ላለባችሁ ሰዎች ደግሞ መቀነስ ትችላላችሁ። ሁሉንም ነገር በጣም በትንሽ በትንሽዬ ነገር የሌለብንም ቢሆንም ኑሮ ቢሆንም ሌላ በሽታ ማምጣት ስለሚሆን በጣም በስሱ የሆነ ነገር ስንጠቀም ምን ሊያመጣብን ይችላልን ብለን ማሰብ ጥሩ ነው። እና ያው በእንደዚህ ሶስቱንም አንድ ላይ አድርጌ እንደዚህ ካቀላቀላችሁት በኋላ በደንብ ይብረድ። ይሄ ሶስቱም ኃይለኛ ስለሆነ ሎሚም ሎሚ ነው፣ ጅንጅብልም ጅንጅብል ነው። ስለዚህ ለውስጣችን እንትን እንዳይጎዳን እስከሚቀዘቅዝ በረድ እስከሚል መጠበቅ። በጣም ከበረደም አይጠጣም አይደል? የሆነ በረድ እስከሚል ጠብቀን ምግብ ከመብላታችን 4 ሰዓት ወይም ደግሞ 5 ሰዓት በፊት ማለት ነው። ሲጀመር ይሄንን ከጠጣን በኋላ ቶሎ ምግብ አይርበንም። እንግዲህ እኔ 2 ሳምንት 3 ሳምንት ይሆናል የተጠቀምኩት። በጣም ወድጄዋለሁ። ሶሶላ ሆኖብኛል። እንግዲህ ያው በምታዩት በእንደዚህ አይነት መልኩ አፍልቼ አብርጄ ማለት አብርጄ ያው እንግዲህ ቦርጬ እንደነገርኳችሁ ነው። በዚህ ልብስ መምጣት የፈለግኩት ይሄ ልብስ አሁን የስፖርትም ልብስ ነው። ሁለተኛው ጥጥር ያለ ልብስ ነው። ይሄ ሌላ ጊዜ ስመጣ በዚህ ነው መምጣት የምፈልገው። በደንብ ቀንሼ ነው መምጣት የምፈልገው እና በዚሁ ስመጣ በዛውም ታውታላችሁ ብዬ አስባለሁኝ። ነገር ግን ውድ ቤተሰቦች መቀነስ በዚህ ብቻ ይሄን ብቻ በመጠጣት ላያስቀንሰን ይችላል። ከማታ ስንተኛ አሁን ለምሳሌ ማታ ማታ የምንበላቸው ምግቦች ጧት ጧት መካከለኛ ማድረግ አለብን። የሆነ ነገር ውጤት ለማድረግ ስንፈልግ ሁሉንም ነገር ልክ ሊኖረው ይገባልና ድሮ ከምናደርገው ትንሽ ለየት ሊል ይገባል። ስንጠጣ ስንበላ የምንበላቸው ምግቦች ቀለል ያሉ ምግቦችን መብላት እንደዛ ሲሆን ስናግዘው ከቻልን ደግሞ ትንሽም እንቅስቃሴ በተለይ ደግሞ ቦርጭ አካባቢ ላይ እኔ አሁን ትንሽ ትንሽ ከቻልኩ በቻልኩበት ቀን ሁሉንም ቀን ላልችል እችላለሁ፣ ግን በምችልበት ቀን እሰራለሁ። እንግዲህ በምታዩት መልኩ ቦርጭን ቀንሼ እንገናኛለን። Like፣ sub፣ share እያደረጋችሁ ውድ ቤተሰቦች እንደ ሁል ጊዜው አበረታቱኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ሳምንት፣ መልካም ጊዜ ይሁንላችሁ። ደህና ሰንብቱ።